አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላ። እናንተ እንዴት ናችሁ? ሰላም ነው ወይ? ከኔ ጋር አልሐምዱሊላ ሁሉም ሰላም ነው። ለቤቴ አዲስ የሆናችሁ subscribe፣ የደወሏን ምልክት መጫን አትርሱ። እንግዲህ ዛሬ የመጣነው በዱባይ የሚሰራው ስራ፣ በራሳችን ዜጋ የሚሰራውን ስራ እያያችሁ ነው፣ እየሰማችሁ ነው ማለት ነው። እንግዲህ በዚህ በምስሉ ላይ የምታዩት ልጅ ሮዋን ነው የምትባለው እና እንግዲህ ዱባይ ምን እንዳደረጓት ስሙሌ ማለት ነው። እንግዲህ የኛ የራሳችን ዜጋ፣ የራሳችን ሀበሻዎች ማለት ነው፣ 50,000 ብር ወስደው፣ ከሱ 50,000 ብር ወስደው ብሬን ስጡኝ ስትላቸው የማስፈራሪያ ሀማም አስገብተው ገላዋን እየታጠበች የራቆት ቪዲዮ አንስተው ብሬን ካልሽ ይሄን ቪዲዮሽን እንለቃለን እያሉ እያስፈራሩ ይችን ልጅ በጣም አሰቅቀው ስቃይ ላይ ውስጥ ነው ያለችው ማለት ነው። ለምንድን ነው በራሳችን ዜጋ ላይ ይሄን የምንሰራ? ለምንድን ነው? ምንድን ነው ችግራችን? አረ ተው ግን ተው፣ ግፍ አንስራ ተው። በራሳችን ዜጋ ለምንድን ነው ግፍ የምንሰራ? ሁለተኛ ደግሞ ይቺ ልጅ የበደለቻትን ልጅ እየታወቀች ነው፣ የሚያውቅ ያውቃታል። ግን ለምን መሸፈን ለምን አስፈለገ? ለምን አታጋልጡም? ለምን እንደዚህ አይነቶች ሌባዎች ለምን አይወጡም? ለምንድን ነው በራሳችን ዜጋ ላይ የምንጨካከነው? ይቺ ልጅ ምስኪን በጣም የምታሳዝን፣ አሁን ያለችው በፍርድ ቤት ተካሰው ነው ያሉት ማለት ነው። ይሄ ሁሉ መበዳደል ለምን አስፈለገ? ምን አደረገቻችሁ እንዴ? እናንተ ብቻ ናችሁ እንዴ ሰርታችሁ የምትበሉ? ታዋቂ ከሆናችሁ በቃ አበሻ መርገጥ ነው የምትፈልጉት። ታዲያ የሌላ ዜጋ ቢረግጠን እኛን ምን ይገርማል? አይገርምም እኮ እንዴ። ምን አስባችሁ ነው እናንተ? ወላሂ በጣም ነው የምታሳዝኑት፣ በጣም ነው የምታሳፍሩት ማለት ነው። እና ሲሆን ሌባን ሌባ ካላሉት ሌባን ማጋለጥ ነበረባችሁ። መሸፋፈን አቃታለሁ፣ ከዚህ ቦታ ነው ማቃት፣ ኤምባሲ ነው ማቃት ከማለት ያንን ሰው ይችን ልጅ እንደዚህ አድርጎ የበደላትን ሰው ለምን አታጋልጡም? ለምን አታወጡም? እርስ በርሳችሁ እናንተ famous ኦች ናችሁ፣ እናንተ ብዙ ነገር የምታውቁ ናችሁ፣ እናንተ ይቃማላችሁ። እነዚህ ልጆች እየተረገጡ እየተደበደቡ በራብ እየሞቱ ማንም ይጠይቃቸው ነው እንዴ? የሀገር ላይ መረገጥ የሀገር ላይ መሰቃየት አይበቃም እንዴ? ስደት ላይ እኮ ሁላችንም ልንለወጥ ነው የመጣ እንጂ ማንንም ማን ሊረግጠው አይደለም። ሁላችሁም እንጀራ ፍለጋ መጣችሁ። ከስንት ጊዜ በኋላ ስንት አረብ ረግጧችሁ ነው ከዚህ ደረጃ የደረሳችሁት ማለት ነው። እናንተ ደግሞ ደህና ደረጃ ስትደርሱ የእናንተን ቦታ እነሱ ሲይዙ ለምን አታዝኑላቸውም? ለምንድን ነው የምትጨክኑ? ለምንድን ነው የምንጨካከነው? ለምን መጨከን ለምን አስፈለገ? አረ ተው ተው፣ ግፍ ነው ወላሂ ግፍ ነው፣ ግፍ ነው፣ ግፍ ነው። አንድ ልጅ አይታችኋል፣ አንደበቱ ተዘግቶ በማን በራሳችን ዜጋ በደል ሲበደል ሲረገጥ እንዳያወራ አፉ ተዘግቶ ነው አገር ቤት የገባው ማለት ነው። ለምን እናንተ ቢዝነስ እንሰራለን ትላላችሁ? የእናንተ ቢዝነስ መስራት እኮ ትክክለኛ በሀቅ ሰርታችሁ ላባችሁ ጠብ ያለው ገንዘብ ያ ነው ለእናንተ እንጂ ቢዝነስ የድሃ ልጅ እየረገጣችሁ የድሃ ገንዘብ ከመዳም ቤት እየሄዳችሁ እየተቀበላችሁ እየበላችሁ ነው እንዴ? እናንተ ናችሁ እንዴ ቢዝነስ እንሰራለን የምትሉ? እናንተ ናችሁ እንደ ኢትዮጵያ ፎቅ የምትሰሩ? የእናንተ ገንዘብ እስከ ራሳችሁ ገደል ግቡ ማለት ነው። እስከ ገንዘባችሁ ገደል ግቡ። የሀራም ገንዘብ እየበላችሁ የሰራችሁት ቤት ነገ ተወራሽ ነው የሚሆነው፣ እንድታዩ ማለት ነው። አትበሉትም እናንተ። ለምን? የሰው ሀቅ ነው፣ የሰው ገንዘብ ነው ያለባችሁ ማለት ነው። እናንተ አይምሯችሁ አይሰራም እንዴ? የመጣችሁት ስደት ልትለወጡ አይደል እንዴ? እሺ ለምን መበደል ምን አስፈለገ? እነሱስ እንደናንተ ለምን አይለወጡም? እንደናንተ ለምን ሰርተው ቤተሰቦቻቸውን አይቀይሩም? ስንት የምስኪን ልጅ እኮ ነው። ኑ እኛ እንዲህ እንላችኋለን ኑ እያላችሁ እያመጣችሁ ለመበደል ምን አስፈለገው? አሁን ይቺ ልጅ ፍትህ እየጠየቀች ነው። ስለዚህ ልጅቱን አጋልጡ፣ አውጡ። ወንድም ከሆነ ልጁን አውጡ፣ ይያዝልን። የእሷን የበደላት ሰው ሲያዝ እኮ የሁሉም ስቃይ ይፋ ይወጣለታል ማለት ነው። ስንቱ ተደብቆ ስንቱ ታሽጎ የተቀመጠ ስንት ልጆች አሉ ዱባይ ላይ ስንት እየተሰቃዩ ማለት ነው።
እናንተ ወራዳዎች ማለት ነው። ዱባይ ያላችሁት በሙሉ ወራዳ ናችሁ። ሌባ ሙልጭ አላችሁ ሌባዎች። እዚህ ቲክቶክ ላይ ስለፈመሳችሁ እናግዛለን እያላችሁ የስንቱ ምስኪን ገንዘብ ሙልጭ እያደረጋችሁ በልታችኋለኝ። መዳሞች እኮ የመዳም ቅመሞች እኮ ምስኪን ናቸው። የእነሱ ብል ተበልቶ እነሱ ነው የሚረገጡት ተመልሰው። የእነሱን ብል እየበላችሁ ነው የምትረግጧቸው ማለት ነው። አረ ተው ጎበዝ፣ እንተሳሰብ። ወዴት እየሄድን ነው ግን? ለምንድን ነው በራሳችን ዜጋ ላይ ጭካኔን የምንሰራ? ለምንድን ነው? ለማንኛውም ቤተሰቦች ይህን ነገር share፣ like፣ subscribe አድርጉልኝ ማለት ነው። ሁላችሁም ዱባይ ያሉ ቢዝነስ እንሰራለን የሚሉ፣ famous ነን የሚሉ ምስኪኖቻቸው ምስኪን እህቶቻቸውን ወንድሞቻቸውን እየረገጡ ገንዘባቸውን ሙልጭ እያረጉ እየበሉ ሞላጫ ሌባ ናቸው ማለት ነው። አድርሱልኝ።